ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንድ ሰበር ዜና አለን። ከመቀሌ 30 ኪሎ ሜትር ርቀት ላይ በምትገኘው አንዲት በአፋር ክልል ቅርብ ርቀት ላይ በምትገኝ ከተማ ከባድ ውጊያ እየተካሄደ ነው። ህወሓትም በዚህች ከተማ ውጊያ እየተካሄደ መሆኑን አምኗል። ይህች ከተማ መላዛት ትባላለች። የአፋር ኃይሎች ዘልቀው ገብተዋል። ከባድ ውጊያ ነው እየተካሄደ ያለው። በነገራችን ላይ ይህች መላዛት ከተማ ከዚህ ቀደም በመቀሌ ዩኒቨርሲቲ መውጫ አጥተው የነበሩ ተማሪዎች በአፋር ክልል በኩል እንዲወጡ ሲደረግ በአፋር ክልል አብዓላ በተባለ መስመር ወደ መሃል አገር እንዲወጡ የተደረገባት የአፋር ትግራይ ወሳኝ መገናኛ ከተማ ናት። በጊዜው የኢትዮጵያ መከላከያ ሰራዊት ከትግራይ ምድር ከወጣ በኋላ የተማሪዎቹ ደብዛ ጠፍቶ የመቆየቱ ጉዳይ የመሃል ሀገር ወላጆችን ካስጨነቀ በኋላ አንዳንድ ተማሪዎች ወደ ምላዛት ከተማ ሄደው ከአፋር ክልል አልፎ አልፎ የሚገባውን የተቆራረጠ ኔትወርክ በመጠቀም ደህንነታቸውን ለቤተሰብ ሲናገሩም ነበር። በዚህ ደረጃ መላዛት ከተማ ለአፋሮችም ለመቀሌም ከተማ ቅርብ ሆና የምታገለግል ወሳኝ ስትራቴጂካዊ ጠቀሜታ ያላት ከተማ ናት። አሁን ግን በአፋር ኃይሎች በህወሓት ታጣቂዎች መካከል የጦፈ ውጊያ እየተካሄደባት ነው። በዚች ከተማ ለአፋር ክልል ቅርብ ሆና ከመቀለ ደቡብ ምስራቅ አቅጣጫ የምትገኘው ስትራቴጂካዊ ጠቀሜታ ያላት ይህችው አነስተኛ ከተማ የመቀሌን ደህንነት በቅርብ ርቀት ሆኖ ለመጠበቅ እጅግ ቁልፍ ቦታ መሆኗ ነው የሚነገረው። ይህች ከተማ በሌሎች ኃይሎች እጅ በወደቀችበት ሁኔታ መቀሌ ከተማው የህወሓት ከፍተኛ አመራር ከስጋት ውጪ ሆኖ ውሎ ያድራል ማለት ከባድ ነው። እናም አሁን እየወጣ ባለ መረጃ መሰረት የአፋር ጀግኖች የህወሓትን ታጣቂ ኃይል እያርበደበዱት ነው። አፋሮች ህወሓት ከክልላችን ሙሉ በሙሉ ወጥቷል ብለው እጃቸውን አጣጥፈው መቀመጡን አልፈለጉም። በዚህ መሰረት ለተወሰኑ ቀናት አረፍ ብለው ትንፋሽ ከወሰዱ በኋላ ወደ ትግራይ ክልል የተወሰኑ ከተሞችን ዘልቀው በመግባት የህወሓትን ጦር መቆሚያ መቀመጫ እያሳጡት ይገኛሉ። ትግራይን በሚያዋስኑት የአፋር በረሃዎች በመንደርደር ከበርሃሌ አባላ እስከተባለው ሰፊ ቦታ ድረስ ወደ ትግራይ ቀበሌዎችና ወረዳዎች በመዝለቅ የህወሓትን ታጣቂዎች መቆሚያ መቀመጫ እያሳጧቸው ነው። በዚህም የአፋር ኃይሎች አራት ወሳኝ ቀበሌዎችን የተቆጣጠሩ መሆኑ ታውቋል። ቀደም ሲል የተገለጸችው ምላዛት ከዚህ ቀደም ብሎ ደግሞ ዴስአ፣ መቻርና ጨርጨር የተባሉ አካባቢዎችን ህወሓት በአፋር ኃይሎች ተነጥቋል። ህወሓትም እነዚህ ጨርጨር በተባለው መስመር ያሉ የትግራይ ቀበሌዎችን በአፋር ታጣቂዎች እጅ እንደገባ እያወቀ ጥቃት ደርሶብኛል፣ የአፋር ኃይሎች ትንኮሳ አድርሶብኛል ሲል ነገሩን ቀለል አድርጎታል። የተወሰኑ ቀበሌዎች በአፋር ኃይሎች በወደቁበት ሁኔታ ህወሓት ትንኮሳ ነው ሲል ነገሩን በመግለጫው ቀለል አድርጎ ለማሳየት ሲሞክር ታይቷል። እጅግ የሚገርመው ደግሞ በአፋር ኃይሎች እጅ ከወደቁት ቀበሌዎች መካከል አንደኛዋ በደቡብ ምስራቅ አቅጣጫ ከመቀሌ ከተማ በ30 ኪሎ ሜትር ርቀት ላይ የምትገኘውና ምላዛት የተባለችው ከተማ ናት። በነገራችን ላይ መቀሌ ከተማ በበርሃሌ የአፋር ክልል አቅጣጫ ለአፋሮች እጅግ ቅርብ የሆነች ከተማ ናት። ይህ በመሆኑ በመቀሌ እንደዚሁም በመላ ትግራይ የስልክ ኔትወርክ ባለመኖሩ በርካታ የመቀሌ ነዋሪዎች ከአፋር በስሱ ወደ ትግራይ የሚገባውን ኔትወርክ ተጠቅመው ስልክ ለመደወል አሁን በአፋር እጅ ወደ ወደቀችው የትግራይዋ ምላዛት ከተማ ነበር ጎራ ይሉ የነበረው። ቀደም ብለን ጠቆም ለማድረግ እንደሞከርነው ምላዛት ማለት በርካታ የመቀሌ ከተማ ነዋሪዎች ወደዚች የገጠር ከተማ ብቅ ካሉ በኋላ ከአፋር በተለያዩ ሁኔታዎች ወደ ትግራይ የሚገባውን የስልክ ኔትወርክ ተጠቅመው ከመሃል ሀገርና ከውጭ ዘመድ አዝማዶቻቸው ጋር የሚገናኙባት ብቸኛዋ በስሱ የስልክ ኔትወርክ የሚሰራባት ቀበሌ ናት። ሆኖም አፋሮች በአሁኑ ሰዓት ባለፉት ቀናት በጨርጨርና በርሃሌ አቅጣጫ እንደዚሁም አብዓላ በተባለ የአፋር መስመር ወደ ትግራይ መስመር በከፈቱት ተከታታይ ጥቃት ህወሓት በአሁኑ ሰዓት ምላዛት ላይ የመከላከል ውጊያ እያካሄደ ነው። ህወሓት ውጊያው ከአፋር ክልልና የአፋር አዋሳኝ ቀበሌዎች አልፎ ለመቀሌ ጠጋ ወዳለች የምላዛትን ከተማ የመቃረቡ ጉዳይ አንገብግቦት መግለጫ ወጣ ሲሆን ነገሩን ይበልጥ አሳሳቢ ያደረገው ደግሞ ምላዛት ከመቀሌ ከተማ ከ30 ኪሎ ሜትር ርቀት ላይ የምትገኝ መሆኗ ነው። በምላዛት ዙሪያ ውጊያ መጀመሩ ህወሓትን ክፉኛ አበሳጭቶታል። ህወሓት በአሁኑ ወቅት በዚህ አቅጣጫ በርካታ ቦታዎችን የተቆጣጠረውን የአፋር ኃይል ለመመከት ህወሓት በርካታ ኃይል ያስገባ መሆኑ ታውቋል። በዚሁ አቅጣጫም ማይ አለቀት በተባለ የትግራይ ክልል ግዛትም በአፋር ኃይሎችና በህወሓት ታጣቂዎች መካከል ከባድ ውጊያ እየተካሄደ መሆኑ ታውቋል። በዚህ አቅጣጫ እየተደረገ ባለው ውጊያ የኃይል ሚዛኑ የአፋር መሆኑ ታውቋል። በዚህም ታጣቂዎቹ ልክ እንደቀደመው የአፋር ክልል ውጊያ ከባድ እልቂትን እያስተናገዱ መሆኑ ታውቋል። አፋሮች ህወሓት ባደረሰባቸው መጠነ ሰፊ ጥቃት ቁጭት ላይ ነበሩ። አሁን በአፋር ክልል የሚደረገው ውጊያ አክትሞ አፋሮች ጨዋታውን እየተጫወቱ ያሉት በትግራይ ምድር ሆኗል። ቀደም ብለን ጠቆም ለማድረግ እንደሞከርነው አፋሮች እየተፋለሙባት ያለችው ማይ አልቀትም ብትሆን የትግራይ ክልል ግዛት ናት። ህወሓት በዚህ የአፋር ኃይሎች ድርጊት ክፉኛ በመናደድ በትላንትናው ዕለት ማስፈራሪያም እንደዚሁም ልመናም ጭምር ያካተተበትን መግለጫ አውጥቷል።
ህወሓት በትላንትናው ዕለት ድንገተኛ መግለጫውም ከትግራይ መንግስት የተሰጠ ወቅታዊ መግለጫ በማለት ነው እወቁልኝ ሲል የተናገረው። እዚህ ጋር በዚሁ አጋጣሚ ልብ ሊባል የሚገባው እውነታ ቢኖር ህወሓት የትግራይ ክልል መንግስት ሳይሆን ያለው ከትግራይ መንግስት የተሰጠ መግለጫ ነው ያለው። ህወሓት በአሁኑ ሰዓት ትግራይን እንደ ሀገር ነው እየቆጠረ ያለው። የትግራይ ሰራዊት ወይንም ትግራይ Defense Force በማለት ነው የሚናገረው። ከዚህ ባለፈም ለውጭ መንግስታትም ደብዳቤዎችን ሲጽፍ ትግራይን ሀገር አስመስሎ ነው የሚገልጸው። በመቀለ አንዳንድ ቦታዎችም ሀገረ ትግራይ የሚሉ ትልልቅ ቢልቦርዶችም በቅርብ ተሰቅለውም ታይተዋል። ህወሓት በዚህ ደረጃ ለይቶለት አብዷል፣ የሚሰራውም ጠፍቶታል። በዚህም ይባል በዚያ ግን አፋሮች ትግራይ ምድር ገብተው ህወሓትን እያራወጡት ነው። ቀደም ብለን ለማብራራት እንደሞከርነው ህወሓት የአፋሮችን ጥቃት ብዙ ደብቆት ቢቆይም አሁን ግን ነገሩ ሊደብቁት ከሚችሉት በላይ በመሆኑ መግለጫ ለማውጣት ተገዷል። ህወሓት በዚህ በትላንትናው ዕለት ከትግራይ መንግስት የተሰጠ ወቅታዊ መግለጫ በሚል በለቀቀው መረጃው ቁጣ፣ ማስፈራሪያና ልመና በታከለበት አገላለጽ እውነታውን ሸፈንፈን አድርጎም ቢሆን ተናግሯል። በዚሁ መግለጫው የትግራይ ህዝብንና የአፋርን ህዝብ ለማጋጨት እየተደረገ ያለው ሴራ ሊወገዝ ይገባል ያለው ህወሓት በዚሁ ማብራሪያው በፋሺስቱ አብይ አህመድ ቡድን ቀጭን ትዕዛዝ የሚመራው የአፋር ብሔራዊ ክልላዊ መስተዳድር የክልሉ ልዩ ኃይልና ታጣቂዎች በማሰማራት በተለያዩ የትግራይ አካባቢዎች ማለትም በምላዛት፣ ዴስአ፣ መቻርና ጨርጨር ልዩ ቦታዎች በትግራይ ህዝብና ሰራዊት ላይ ተደጋጋሚ ትንኮሳዎችን በማድረግ ጉዳት አድርሰዋል ሲል ተናግሯል። ህወሓት በዚሁ መግለጫው ይህ አሁን በአፋር ኃይሎች የተከፈተብን ጥቃት በሌሎች ኃይሎች የተቀነባበረ ነው ብሎ የሚያምን መሆኑንም አመላክቷል። ተጠያቂ ያደረገው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድንና የአፋር ክልል መንግስት ነው። አብይ አህመድ እንደዚሁም በፋሽስት አብይ አህመድ ቡድን ቀጭን ትዕዛዝ የሚመራው የአፋር ብሔራዊ ክልላዊ መስተዳድር ይህ ጥቃት እንዲከፈት አድርጓል ያለው ህወሓት አክሎም ይህ እኩይ ተግባር በአፋርና በትግራይ ህዝብ መካከል ለረጅም ጊዜ ተዛምዶ የኖረውን ወንድማማችነት ግንኙነትና የትግል አጋርነት የተለያዩ ሴራዎችን በመጠንሰስ ሆን ተብሎ ሁለቱን ህዝቦች ለማጋጨት የታለመ እኩይ ተግባር ነው በማለት ጉዳዩን የተወሰኑ ኃይሎች የጠነሰሱት ሴራ መሆኑን በመግለጫው ላይ አብራርቷል። በአፋር ክልል ታጣቂዎች በተደጋጋሚ የሚያካሂዱ ትንኮሳዎችን ተከትሎ እየደረሰ ያለው ለቀጣይም የሚደርሰው ጉዳት ካለ ተጠያቂው ሴራውን የጎነጎነውና የጥፋት አመራር በመስጠት ላይ የሚገኘው የአፋር ብሔራዊ ክልላዊ መንግስት መስተዳድር መሆኑ ሊታወቅ ይገባል። በዚህ አጋጣሚ እንደ ወትሮ ሁሉ የአፋር ሽማግሌዎችና የሃይማኖት መሪዎች የአፋር ታጣቂዎች በትግራይ ህዝብና ሰራዊት ላይ የሚሰነዝሩትን ትንኮሳዎች በአስቸኳይ እንዲያቆሙ አባታዊ ኃላፊነታችሁን እንድትወጡ የትግራይ መንግስት ጥሪውን ያቀርባል ሲል ህወሓት ገልጿል። በዚሁ አሁን ከመቀሌ 30 ኪሎ ሜትር ርቀት ላይ እየተደረገ ያለው ውጊያ በተመለከተ የአፋር ሽማግሌዎች ጣልቃ ገብተው እንዲያቆሙለት ተማጽኖውንም አሰምቷል። ህወሓት በአፋር ክልል ብዙ ዋጋ በመክፈል ከያዛቸው የክልሉ ቦታዎች ተጠራርጎ ከወጣ ሳምንታት ተቆጥረዋል። ህወሓት የአፋሩን ግንባር ሲከፍት ለሁለት መሰረታዊ ምክንያቶች ነበር። አንደኛው የኢትዮ ጅቡቲ መስመርን በመቁረጥ የኢትዮጵያን የገቢ ወጪ የንግድ ግንኙነቶች ማቋረጥ ሲሆን፣ በሌላ አቅጣጫ ደግሞ ከአፋር አማጽያን ጋር በመተባበር ተጨማሪ የመሃል ሀገር መስፋፋቱን ጉልበት የሚያገኝበት እድል መፍጠር ነበር። ሁለቱም ግን አልተሳኩም። አጠቃላይ የህወሓትን የውጊያ ንድፍ ውስጥ ካወጡት ወሳኝ ሰዎች መካከል አንዱ የሆነው ሌተናንት ጀነራል ጻድቃን ገብረትንሳይ ከዚህ ቀደም ህወሓት በዚሁ የአፋር ግንባር ውጊያ ሲከፍት ለህወሓት የቅርብ ሰው ለሆነው ማርቲን ፕላውት በሰጠው ማብራሪያ የዚህ ጥቃት ዋናው ዓላማ በሚሌ በኩል የኢትዮ ጅቡቲ መስመርን መቆጣጠር ነው ሲል ነበር የተናገረው። ነገር ግን ህወሓት የአፋርን ክልል አቆራርጦ የኢትዮ ጅቡቲን መስመር መቁረጥ ይቅርና የአፋር ክልል በምን ቀን ገባው በሚያስብል ደረጃ በታጣቂዎቹ ላይ ከፍተኛ የሆነ ጉዳትን አስተናግዷል። ህወሓት በአፋር ክልል በነበረው ቆይታ ንብረቶችን ዘርፏል፣ ቤቶችን አቃጥሏል። በተለይም ያሉና አውራ በተባሉ አካባቢዎች ከባድ ጉዳት አድርሷል። በጋሊኮማ እንደዚሁም በከባድ መሳሪያ ህጻናትን ሳይቀር ጨፍጭፏል። ሌላው ቀርቶ የአፋር ግመሎች ሳይቀር በጥይት ተገድለዋል። ከ100,000 በላይ አፋሮችንም ቤት ንብረታቸውን በማውደም እንዲፈናቀሉም አድርጓል። የጤና ተቋሞቻቸው፣ ትምህርት ቤቶቻቸውና ሌሎች የማህበራዊ ተቋሞቻቸው በህወሓት ወራሪው ኃይል እንዲወድም ተደርጓል። እነዚህ ሁሉ ህወሓት በአፋር ክልልና በአፋር ላይ ያደረሳቸው ጉዳቶች አፋሮችን ክፉኛ አስቆጭተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።